ከኦሮሚያ ሚዲያ ኔትወርክ ለታይ አማርኛ ዜና ሰዓት ላይ እንገኛለን። ዜናውን በመምራት አብሬያችሁ ቆይታ ማድረገው ሰዲን ሁሴን ነኝ። አብራችሁን ቆዩም። ጽንፈኛ የአማራ ኃይሎች እያደረጉ ያሉት የጦርነት ቅስቀሳና የጥላቻ ንግግር ለሕዝቦች አብሮነት አደጋ መሆኑ ተገለጸ። በተለያዩ የመገናኛ ብዙሃን አማራጮች በኦሮሞ ሕዝብ ላይ እየተሰራጩ ያሉ የጥላቻ ንግግር ከጊዜ ወደ ጊዜ እየጨመረ መምጣቱን ለኦኤምኤን አስተያየታቸውን የሰጡ የሚዲያ ባለሙያዎች ገልጸዋል። ኢትዮጵያ በከፍተኛ የህልውና አደጋ ውስጥ ባለችበት በዚህ ወቅት ግጭት ለመቀስቀስ በአማራ ኃይሎች እየተደረጉ ያሉት እንቅስቃሴዎች ሊገቱ ይገባል ተብሏል። ጫልቱ ተፎ ተጨማሪ ዘገባ አላት።
የጦርነትና አሰቃቂ ወንጀሎች መነሻ የጥላቻ ንግግር መሆኑን የተለያዩ መረጃዎች ይጠቁማሉ። በትግራይ ክልል ለተፈጸሙ አሰቃቂ ወንጀሎች መነሻ የሆነው በተለያዩ ሚዲያዎችና የመንግስት ኃላፊዎች፣ የጥበብ ባለሙያዎች ጭምር ሲሰራጭ የነበረው የጥላቻ ንግግር መሆኑን ብዙዎች ይገልጻሉ። ሰሞኑን በትግራይ ጦርነት ከመከፈቱ ቀደም ብለው የጥላቻ ንግግር በዋናነት ሲያሰራጭ የነበረው የፖለቲካ ካምፕ በኦሮሞና ሌሎች ብሔረሰቦች ላይ የጥላቻ ዘመቻውን አጠናክረዋል። በዚህ ጉዳይ ላይ ለኦኤምኤን አስተያየታቸውን የሰጡ መምህራንና የሚዲያ ባለሙያ አካሄዱ ለሕዝቦች አብሮነት እጅግ አደገኛ ነው ብለዋል። ለደህንነታቸው ስማቸው እንዳይጠቀስ የጠየቁት አስተያየት ሰጪው በተለያዩ የሚዲያ አማራጮችና መድረኮች የኦሮሞን ሕዝብ በተገኙ አጋጣሚ ለማሸማቀቅ መሞከርና በሕዝቡ ላይ ጥላቻ መቀስቀሱ ከቅርብ ጊዜ ወዲህ ተባብሷል ይላሉ። በፌስቡክ ገጾች፣ ዩቲዩብ ቻናሎች እንዲሁም በ mainstream ሚዲያዎች የኦሮሞ ሕዝብ ኢላማ ያደረጉ የጥላቻ ንግግሮች በእነዚህ ኃይሎች ሲሰራጩ በስፋት እየተመለከቱ መሆኑንም ገልጸዋል። ይህ ብቻ ሳይሆን በመሬት ላይ ፊንፊኔን ጨምሮ በተለያዩ የሀገሪቱ አካባቢዎች በኦሮሞ ተወላጆች ላይ አጋጣሚዎችን በመጠቀም ጽንፈኞች ድብደባን ጨምሮ የተለያዩ እርምጃዎችን ሲወስዱ ይሰማል ብለዋል። በምስራቅ ሸዋ ዞን፣ በሰሜን ሸዋና በምዕራብ ኦሮሚያ የፋኖ ታጣቂዎች እየፈጸሙት ያለው ጥቃት ሌላኛው ማሳያ መሆኑንም ያስረዳሉ። ሌላው አስተያየታቸውን የሰጡን የስነ ህዝብ ባለሙያ በበኩላቸው በኦሮሞ ህዝብ ላይ እየተነዛ ያለው የጥላቻ ንግግር የጽንፈኛ የአማራ ሊቃን አስተባባሪነትና እቅድ መሆኑን ይገልጻሉ። አስተያየት ሰጪው የአማራ ሊቃን ሰሞኑን በአሜሪካ ሀገር ባደረጉት መድረክና በተለያዩ ሚዲያዎች እያራመዱ ያሉት ሰዎችን ስሜታዊ በማድረግ በግብታዊነት ወደ ብጥብጥ ለማስገባት ነው ይላሉ። ይህ አካሄድ የሀገሪቱ ህልውና አደጋ ውስጥ መክተቱ አይቀሬ ነው ይላሉ። በመሆኑም የአማራ ሊቃን እንደዚህ አይነት አጸያፊ የፖለቲካ አካሄድ እንዲያቆሙ ብሔር ብሔረሰቦች የበኩላቸውን ሊወጡ እንደሚገባ መክረዋል። አስተያየት ሰጪዎቹ።
በምስራቅ ሸዋ ዞን ፈንታሌ ወረዳ አባገዳን ጨምሮ 14 የከረዩ ኦሮሞ አባገዳ አባላት በጅምላ ከተገደሉ ከአንድ ዓመት በኋላ የመንግስት ኃይሎችና የፋኖ ታጣቂዎች በተከታታይ ሰሞኑን ሁለት የገዳ ስርዓት አመራሮችን መግደላቸው ተሰምቷል። ባለፈው ቅዳሜ የአባገዳ ተወካይ በመሆን የሚያገለግሉና በስርዓቱ አባ ሰበታ በሚል የማዕረግ ስም የሚታወቁ ጎቡ ሀዌሌ በአሰቃቂ ሁኔታ ተደብድበው ሕይወታቸው ማለፉ ተሰምቷል። እዚህ ላይም ተጨማሪ ዘገባ አዘጋጅተናል። በምስራቅ ሸዋ ዞን ፈንታሌ ወረዳ የከረዩ አባገዳዎችና የገዳ ስርዓቱ አመራሮች በመንግስት እንደ የጠላት ኃይል የተፈረጁ ይመስላል። የመንግስት ኃይሎች በተደጋጋሚ በአካባቢው አባገዳዎችን ገለዋል። በምስራቅ ሸዋ ዞን ፈንታሌ ወረዳ አባገዳን ጨምሮ 14 የሚችሌ ገዳ አባላት በጅምላ ከተገደሉ አንድ ዓመት አልፏቸዋል። በ2021 ከተፈጸመው አሰቃቂ የጅምላ ግድያ በኋላ ሰሞኑን በተደጋጋሚ የገዳ አመራሮች ኢላማ ሆነዋል። ከጥቂት ሳምንታት በፊት አባገዳ ሐዋስ ማቶ በፋኖ ታጣቂዎች በጥይት ተመተው መገደላቸውን መዘገባችን ይታወሳል። ባለፈው ቅዳሜ ደግሞ በከረዩ ስርዓተ ገዳ ውስጥ አባ ሰበታ ሆነው የሚያገለግሉ ጉቦ ሐዋሌ በደረሰባቸው ድብደባ መገደላቸውን ነዋሪዎች ገልጸዋል። እኚህ ሰው አባ ቦኩ በሌሉበት አባ ቦኩ አባ ገዳ ሆነው የሚያገለግሉ ናቸው። በምስራቅ ሸዋ ዞን የፈንታሌ ወረዳ ነዋሪ የሆኑ እኚህ ሰው በመንግስት ኃይሎች ተደብድበው መገደላቸውን ነዋሪዎችና የቅርብ ዘመዶቻቸው አብራርተዋል። በተጨማሪም ሌሎች 18 የሚደርሱ አዛውንቶችም ድብደባ እንደተፈጸመባቸው ነዋሪዎች አክለው ገልጸዋል። ለደህንነታቸው ስማቸው እንዳይጠቀስ የጠየቁን ነዋሪዎች የከረዩ አባገዳዎች አመራር አባል የሆኑት ጎቡ ሀዌሌ ባለፈው ቅዳሜ በመንግስት ኃይሎች በደረሰባቸው ድብደባ ሕይወታቸው ማለፉን አረጋግጠዋል። ጎቡ ሀዌሌ በጠመንጃ ሰደፍ ሆዳቸው ላይና ጭንቅላታቸው ላይ መመታቸውን ነዋሪዎች ተናግረዋል። ድብደባውን መቋቋም አቅቷቸውም ሕይወታቸው ማለፉን ነዋሪዎች ገልጸዋል። ድብደባውና ግድያው የተፈጸመው ከአካባቢው ራቅ ባለ አካባቢ የኦሮሞ ነጻነት ሰራዊትና የመንግስት ኃይሎች መካከል ከግድያው 2 ቀን በፊት ግጭት መፈጠሩን ተከትሎ መሆኑንም ነዋሪዎች ገልጸዋል። ስለ ድርጊቱ የአካባቢው የመንግስት ባለስልጣናት ምላሽ ያልሰጡበት ሲሆን የኢትዮጵያ ሰብአዊ መብቶች ኮሚሽን መረጃ በማሰባሰብ ላይ እንደሚገኝ ለመገናኛ ብዙሃን ገልጿል። የፈንታሌ ወረዳና የአካባቢው ሕዝብ በድርቅ እንዲሁም በተደጋጋሚ በፋኖ ታጣቂዎች እንዲሁም በመንግስት ኃይሎች የሚሰነዘሩ ጥቃቶች እየታመሰ ይገኛል። በወረዳው በ2021 በአሰቃቂ ሁኔታ የተገደሉት የ14 አባገዳዎች ጉዳይ እስካሁን ፍትህ ያላገኘ ሲሆን በግድያው የተሳተፉ አካላት ተጠያቂ እንዲሆኑ የሚደረጉ ጥያቄዎች ሰሚ አላገኙም። የኦሮሞ ነጻነት ግንባር አመራሮች በእስር ላይ ከፍተኛ የሆነ እንግልት እየደረሰባቸው እንደሚገኝ ተነገረ። በእስር ላይ የሚገኙ የኦሮሞ ነጻነት ግንባር አመራሮች እንዲሁም በኦሮሞ ሕዝብ መብት በመጠየቅ በእስር ላይ የሚገኙ ግለሰቦች እንዲለቀቁ ተጠይቋል። ተጨማሪ ዘገባ አለን። የኦነግ ህዝብ ግንኙነት ኃላፊ አቶ ለሚ ገመቹ የኦሮሞ ነጻነት ግንባር በሀገሪቱ ህግ አግባብ እየተንቀሳቀሰ መሆኑን ተናግረዋል። መንግስት ግን አሁንም የኦሮሞ ነጻነት ግንባር አመራሮችን፣ አባላትና ደጋፊዎችን በማሰር ላይ ይገኛልም ብለዋል። በስልጣን ላይ ያለው ቡድን የህዝብን ጥያቄ የሚያነሱ አካላትን እያሰረና እያሰቃየ ያለው የህዝቡን ጥያቄ ለመመለስ ስለማይፈልግ ነው ብለዋል። የኦሮሞ ነጻነት ግንባር አመራሮች በእስር ቤት ውስጥ እየተሰቃዩ ይገኛሉ ያሉት አቶ ለሚ በተለይም የአመራሮቹ የጤና ሁኔታ አሳሳቢ መሆኑን ገልጸዋል። አመራሮቹ ከፍተኛ የሆነ የጤና ቀውስ ውስጥ እንደሚገኙ የሚናገሩት ምንጮች ለምሳሌ በእስር ከሚገኙት አመራሮች መካከል ኬነሳ አያና በሰዎች ተደግፈው በሳምንት 3 ቀን ወደ ሆስፒታል እየተመላለሱ ይገኛሉ ብለዋል። በሌላ በኩል ገዳ ገቢሳና ዳዊት አብደታም በተመሳሳይ ከፍተኛ የሆነ የጤና እክል ገጥሟቸው እንደሚገኝ ተናግረዋል። አንድ ሰው በእስር ላይ ሳለ መንግስት የመመገብ፣ የማሳከምና የመንከባከብ ግዴታ ያለበት መሆኑን የገለጹት አስተያየት ሰጪውም የኢትዮጵያ መንግስት ግን የኦሮሞ አመራሮችን በተቃራኒው በማሰቃየት ላይ ተጠምዷል ይላሉ። በተለያዩ የኦሮሚያ ዞኖች በእስር ላይ የሚገኙት አመራሮቹ አሁንም በከፍተኛ ችግር ውስጥ መሆናቸውን የሚናገሩት አመራሩ የእነሱ ሁኔታ ደግሞ የባሰ አስቸጋሪ መሆኑን ጠቁመዋል። በኦሮሚያ ክልል 5 ዞኖች የተከሰተው የኮሌራ ወረርሽኝ ስጋት ፈጥሮብናል አሉ ነዋሪዎችም። በሽታው ከተመዘገበበት የዛሬ 8 ወር ጀምሮ በክልሉ በከፍተኛ ደረጃ እየተዛመተ እንደሚገኝ ምንጮች ገልጸዋል። የኦሮሚያ ጤና ቢሮ በኦሮሚያ 5 ዞኖች በሽታው እየተዛመተ መሆኑን አረጋግጧል። በበሽታው የሰዎች ሕይወት መጥፋቱን የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ቢሮ ማስታወቁም ይታወሳል። የኦሮሚያ ጤና ቢሮ ምክትል ኃላፊና የህብረተሰብ ጤናና ላቦራቶሪ ኃላፊ ዶክተር ተስፋዬ ከበበው በሽታውን ለመቆጣጠር ጥረት እየተደረገ መሆኑን ይናገራሉ። ነዋሪዎች በበኩላቸው እየተደረገ ያለው ጥረትና የገጠመው ችግር ተመጣጣኝ ያለመሆኑን ጠቅሰው የሚመጥን የሕክምና እርምጃ እንዲወሰድ በመጠየቅ ላይ ይገኛሉ። በአሁኑ ሰዓት እየዘነበ ያለው ከባድ ዝናብ ከፍተኛ ስጋት እንደፈጠረም ነዋሪዎች አክለው ገልጸዋል። የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ቢሮ ሰሞኑን ባወጣው መግለጫ በአካባቢው አስቸኳይ ምላሽ የማይሰጥ ከሆነ በሽታው አሁን ከተከሰተበት የኦሮሚያና ሶማሌ ክልል በመሻገር ወደ ሌላ የሀገሪቱ ክልሎች ሊተላለፍ እንደሚችል አስጠንቅቋል። የሃጫሉ ሁንዴሳ ፋውንዴሽን በቦረና ዞን 2 የንጹህ መጠጥ ውሃ ፕሮጀክቶችን አስመረቀ። የሃጫሉ ሁንዴሳ ፋውንዴሽን በቦረና በሚዮና ዱቡሉቅ ወረዳዎች 2 የንጹህ ውሃ መጠጥ ፕሮጀክቶች ናቸው በትናንትናው ዕለት ያስመረቀው። የፋውንዴሽኑ የቦርድ አስተባባሪና የአርቲስቱ ባለቤት ወይዘሮ ፋንቱ ደምሶ ከቦረና በምረቃ ስነ ስርዓቱ ላይ እንደተናገረችው ሁለቱ ፕሮጀክቶች በ3 ወር ባነሰ ጊዜ ውስጥ መጠናቀቁን አብራርታለች። ሁለቱ ፕሮጀክቶች በ28 ቢሊዮን ብር በጀት የተገነቡ ሲሆን ከ52 ሺህ በላይ የሁለቱ ወረዳ ህዝቦች የንጹህ ውሃ ተጠቃሚ ያደርጋሉም ተብሏል። የቦረና ማህበረሰብ ወይዘሮ ፋንቱም በቦረና የገዳ ስርዓት መሰረት ልጅ አድርጎ ቀበሌ የሚል ስም ሰጥቷታል። ወይዘሮ ፋንቱ እነዚህን ፕሮጀክቶች የገነባ ነው ሀጫሉ እንጂ እኔ አይደለሁም። በሕይወት ቢኖር ኖሮ በረሃብ ለተጠቁት ወገኖቹ ከጎናቸው ይቆም ነበር ስትል ባለቤቷን አስታውሳለች። አክለውም ሀጫሉ በሕይወት እያለ ስለ ሕዝቡ ተቆርቋሪነት ብዙ ተናግሯል ያለችው ወይዘሮ ፋንቱ ሀጫሉ ቢያልፍም ዓላማው ግን ይቀጥላል፣ ፕሮጀክቱም ስራውን የሚቀጥል ይሆናል ብላለች። ወይዘሮ ፋንቱ ፋውንዴሽኑ ተጨባጭ በሆኑ ስራዎች ለህዝቡ እየሰራ እንደሚቀጥልም አረጋግጣለች። ፋውንዴሽኑ በአጭር ጊዜ ውስጥ ወደ ተግባር ገብቶ በተጨባጭ ለህዝቡ አንገብጋቢ ችግሮችን ለመፍታት እየወሰዳቸው ባለው እርምጃ አድናቆትን አትርፏል። በመሆኑም መላው የኦሮሞ ህዝብና የሀጫሉ አድናቂዎች ለፕሮጀክቱ እንዲሁም ለፋውንዴሽኑ ድጋፋቸውን እንዲያደርጉ ጥሪ ተላልፏል። የተባበሩት መንግስታት የዓለም ቱሪዝም ድርጅት UNWTO በኦሮሚያ ክልል በምዕራብ አርሲ የሚገኘውን የአዳባ ዶዶላ ቀበሌን በዓለም ታዳጊ የቱሪዝም መንደርነት መዘገበ። የአርሲ ባሌ ተራሮች እምብርት የሆነችው አዳባ በአስደናቂ የተፈጥሮ ሀብቶቿ የበለጸገች ሲሆን ይህም ለተባበሩት መንግስታት ድርጅት እውቅና ዋነኛ ምክንያት መሆኑን የኦሮሚያ ቱሪዝም ኮሚሽን አስታውቋል። የተባበሩት መንግስታት ድርጅት እነዚህ ቦታዎች እያደጉ ያሉ የቱሪስት መስህብ እንደሆኑ በማወቅ ወደፊት የተሟላ የቱሪስት መስህብ ሊሆኑ እንደሚችል በማመኑ ውሳኔውን ማስተላለፉን የኦሮሚያ ቱሪዝም ቢሮ አስታውቋል። እውቅናው በኦሮሚያ ክልል ቱሪዝም ዘርፍን ለማሳደግ እንዲሁም ለአካባቢው ማህበረሰብ ከፍተኛ ፋይዳ ይኖረዋልም ተብሏል። በአዳባ ወረዳ የቱሪስት መንደር ተብሎ የተመረጠው የዶዶላ ከተማ አካባቢም በማራኪ ተራራዎቹ፣ የተፈጥሮ ደኖቹና በበርካታ የዱር እንስሳት ያጌጠ ነው። በተጨማሪም ለፈረስ ግልቢያ፣ ለእግር ጉዞና ለካምፕ ምቹ በሆኑ ሜዳዎቹ የተከበበ በመሆኑ የዓለምን ቀልብ ስቧል ተብሏል። በተባበሩት መንግስታት ድርጅት የዓለም ቱሪዝም ድርጅት ከአዳባ ዶዶላ በተጨማሪ ወንጪና ኮኪን የቱሪስት መንደሮች አድርጎ ማካተቱም ይታወሳል። እነዚህ ቦታዎች ኦሮሚያን በልብ ሙሉነት ለዓለም ገበያ የምታቀርባቸው ቦታዎች ናቸው ያለው የኦሮሚያ ቱሪዝም ቢሮ አዳባ በውስጡ ባለው ምክንያት እንደ ወንጪ የቱሪስት ከተማ የመሆን እድል ማግኘቷንም ገልጿል። የዓለም የቱሪዝም ድርጅት ቦታውን ሲመርጥ ጥልቅ የቱሪዝም አቅምን መሰረት ያደረገ ነው የተባለ ሲሆን በስፍራው የተከናወነው የአካባቢ ጥበቃና የኢኮ ቱሪዝም ተግባራትም እውቅና ለመስጠት መመዘኛ ነበሩም ተብሏል። ከሁሉም በላይ የገጠር ቱሪዝም ለአካባቢው ማህበረሰብ የሚሰጠው ጥቅም በጥንቃቄ ተወስዷል ሲልም ተናግረዋል። የአዳባ ዶዶላ እንደ አንድ አስደናቂ ተከታታይ ትስስር ያላቸው ተራሮች ድንበር አቋርጠው አርሲና ባሌ ዞኖችን ያገናኛል። በመጨረሻም በሻሸመኔ ከተማ በትናንትናው ዕለት ከፍተኛ የሆነ ጎርፍ ወደ ከተማዋ የተለያዩ መንገዶች መግባቱን ተከትሎ በውል ያልታወቀ ንብረት መጠን ሲወድም ህብረተሰቡ ለከፋ ችግር መጋለጡ ተሰምቷል። ከሻሸመኔ የደረሰን ተንቀሳቃሽ ምስል እንደሚያሳየው ጎጌቲ የተባለ ወንዝ መሙላቱን ተከትሎ በከተማዋ ቀበሌ 7 ልዩ ስሙ አላባ መዞሪያ በሚባል አካባቢ ከፍተኛ መጠን ያለው ጎርፍ የከተማዋ መንገዶችና የግለሰብ ቤቶች አጥለቅልቋል። ጎርፉ ወደ ከተማዋ መንገዶች እንዲገባ ምክንያት የሆነው መንገድ የዘጉ ግንባታዎች ምክንያት መሆኑን ከአካባቢው ያገኘነው መረጃ ይጠቁማል። የቀበሌው የጎርፍ መተላለፊያ መንገዶች ባለመስተካከላቸው ከወንዝ የወጣው ጎርፍ አቅጣጫ ስቶ መንገዶችንና የግለሰብ ቤቶችን ማጥለቅለቁም ተነግረዋል። ለ3 ሰዓት በቆየው ጎርፍ ብዙ የግለሰቦች ንብረት መውደሙ የተነገረ ሲሆን ከመንግስት በኩል ህዝቡን ለማገዝ የተደረገ ጥረት አለመኖሩ እንዳሳዘናቸው ነዋሪዎች ለኦኤምኤን ተናግረዋል። አሁንም የጎርፉ አደጋ በመኖሩ በህገወጥ መንገድ የተገነባው የግለሰብ ግንባታዎች እንዲፈርሱና በአካባቢው የጎርፍ መከላከያ ስራዎች እንዲሰሩ ነዋሪዎች ጠይቀዋል። አድማጭ ተመልካቾቻችን ዕለታዊ ዜናችንን በዚህ ጨርሰናል። ቀሪ የኦኤምኤን ፕሮግራሞች ወደ እናንተ መድረስ ይቀጥላሉ። እንድትከታተሉ ጋበዝኩኝ። ሰላም።